መገለጡ ለክርስቲያኖች ብለን እንቀጥል። መገለጡ ለክርስቲያኖች፣ መገለጡና መንግስቱን እንደዚህ define ካደረግን መገለጡ ለክርስቲያኖች። ስለዚህ በቅርቡ ደግሞ ማራናታ እያልን ነው። እኔ እንግዲህ የብዙ ክርስቲያኖች ውስጥ ይሰማቸዋል ብዬ አስባለሁ። መንፈስ ቅዱስን ና የሚለው መንፈስ ቅዱስ በእኛ ውስጥ ያለው ይመሰክርልናል። መቼስ በቀን 16 በ5 ሰዓት ላይ ክርስቶስ ይመጣል መንፈስ ቅዱስ ባይለንም confirm ያደርግልናል ብዬ አስባለሁ። እኔ ይሰማኛል። በቃ በቅርቡ ክርስቶስ እንደመጣ በቃ ምንም ነገር ሳደርግ እንግዲህ የእናንተን አላቅም፣ በቃ ስለ ማግባትም ሲወራ ስለ መመረቅም ሲወራ ማራናታ ትዝ ይለኛል፣ እውነት ለመናገር ማለት ነው። እና ኢየሱስ ካልመጣ የሚል ነገር ነው ውስጤ ላይ የሚመጣው። ካልመጣ እመረቃለሁ፣ ካልመጣ አገባለሁ፣ ካልመጣ እንዲሆናለሁ ብዬ ነው የማስበው። ስለዚህ በውስጣችን ይመሰክርልናል ክርስቶስ ሊመጣ በደጅ እንደሆነ ማለት ነው። እንግዲህ ጳውሎስ በዛ ዘመን ሆኖ እኛ ሕያዋን የሆንን እንነጠቃለን ካለ፣ እኛ ሞተን ከዛም በኋላ የሆነ ጊዜ ክርስቶስ ሲመጣ ተነስተን እንነጠቃለን ሳይሆን ክርስቶስ ያለው ጳውሎስ ያለው እንዴት ነው? እኛ ሕያዋን ሆነን እንነጠቃለን የሆንን ብሎ በራሱ ጊዜ ክርስቶስ እንደሚመጣ አድርጎ ካሰበ አሁን በእኛ ጊዜ እኛ እንዴት ልናስብ እንደምንችል መገመት እንችላለን ማለት ነው። ሲቀጥል ደግሞ ክርስቶስ መቼ እመጣለሁ አለ? በቶሎ እመጣለሁ አለ። ስለዚህ በቶሎ እመጣለሁ ካለ በቶሎ ይመጣል ማለት ነው። ስለዚህ አሁን ክርስቶስ በቶሎ ይመጣል ማለት አለብን ማለት ነው። እንደ ተስፋው ቃል ኢየሱስ ምን አይሆንም ይላል? አይዘገይም ይላል። ለብዙዎች ይዘገይ ቢመስላቸውም ክርስቶስ አልዘገየም። ብዙውን ጊዜ በመዝሙራችን ዘግይቶ ይነሳል ፈጥኖ ግን ይደርሳል የሚለው ነገር አለ። እግዚአብሔር አይዘገይም አይፈጥንም። እግዚአብሔር ጋር ፍጥነት የለም። On time ነው እግዚአብሔር። በቃ ሁሌ በሰዓቱ ነው እግዚአብሔር ለኛ የሚመጣልን እንጂ ዘግይቶ ተነስቶ ፈጥኖ ደርሶ እንደ ሰውኛ የምናሳልፈው suffering እንደዛ እንድናስብ ሊያደርገን ይችላል። ስናስበው በችግር ውስጥ ከሆነ እግዚአብሔር የዘገየ እኛ መስሎን እግዚአብሔር ዘገየ ብየው ቶሎ መጣልኝ ብለን understand ልናደርግ ይችላል። ነገር ግን እንደ እግዚአብሔር አመጣጥ ከሆነ እግዚአብሔር በሰዓቱ ይመጣል ማለት ነው። ስለዚህ ክርስቶስ በቅርቡ ይመጣልናል። የእግዚአብሔር ስም ይባረክ። ስለዚህ ይህ ደግሞ መገለጡ ለእኛ አንድ ተስፋ ነው፣ ሁለት ምስጢር ነው። ይሄ ምስጢርና ተስፋ ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 51። ባለፈው በወንድማችን በኩል ይህንን ቦታ ስላየን ብዙ ላንቆይበት እንችላለን። አንደኛ ቆሮንቶስ 15 ከቁጥር 51 ላይ እንዲህ ይላል ጳውሎስ፣ እነሆ አንድ ምስጢር እነግራችኋለሁ። ስለዚህ ይሄ መገለጥ ወይንም የክርስቶስ መምጣት ለኛ ምስጢር ነው ማለት ነው። የክርስቶስ መገለጥ ለኛ ምንድነው? ምስጢር ነው። ምስጢር የሚለውን ደግሞ ለመተርጎም ያክል ምስጢር ማለት የሌለ ነገር ሳይሆን እያለ ያልተገለጠ ነገር ማለት ነው እንጂ የሌለ ነገር ምስጢር አይባልም። ደግሞ ምስጢር ስናገር ምስጢርነት ምስጢር የሚባለው የሁሉም ሰው አለማወቅ ነው። እኔ አሁን ምስጢር ላውራ ብል ለሁሉም ሰው ካወራ ምስጢር አይሆንማ ለሆነ ሰው። ስለዚህ ይሄ ለክርስቲያኖች ምስጢር፣ አንድ ምስጢር ነግራቸዋለሁ ብሎ ጳውሎስ ሲናገር በመጽሐፍ ቅዱስ ላይ ሰባት አይነት ምስጢሮች አሉ። የክርስቶስ አምላክ ሰው መሆን ምስጢር ነው። እግዚአብሔርን መምሰል ያለ ጥርጥር ይሄ ምስጢር ታላቅ ነው። በስጋ የተገለጠ በመንፈስ የጸደቀ ለመላእክት ታየ ብሎ ይናገራል። ሲቀጥል ደግሞ የመንፈስ ቅዱስ ወይንም የክርስቶስ በክርስቲያኖች ውስጥ መሆን የክብር ተስፋ የሆነው እሱ በእናንተ ውስጥ መሆኑ ነው ይሄ ምስጢር ብሎ ጳውሎስ ይናገራል። ሲቀጥል ደግሞ የቤተክርስቲያን ራሷ ምስጢር ነች። ምስጢር የሆነችው ብዙዎች ይህች ቤተክርስቲያን በተለይ ለአይሁዶች ምንም በቃ አልተገለጠችም። ምክንያቱም ብትገለጥ ኖሮ እነ ጴጥሮስ መንግስት አይጠይቁም ነበር። እንዴት ነው እቺ ምስጢር ቤተክርስቲያን መቼ ነው የምትመሰርተው ይላል እንጂ መንግስት አይልም። ራስ ተኮር አይሆንም፣ አይሁድ ተኮር አይሆንም። ግን እግዚአብሔር እችን ምስጢር በዘመናት መካከል በብሉይ ኪዳን ላይ አልተገለጠችም፣ አለች በስውር። አሁን ክርስቶስን በብሉይ ኪዳን ስናጠና ለምሳሌ ገና ዘፍጥረት ላይ ቤተክርስቲያንን አናገኛትም? እናገኛታለን፣ ግን እንደ ምስጢር ነው የገባቸው ማለት ነው። ለምሳሌ እናቱንና አባቱን ይተዋል ከሚስቱም ጋር ይጣበቃል ይላል ዘፍጥረት ላይ። ለማን ነው ይሄ የተጻፈው? ለክርስቶስ ነው። ግን የዛን ጊዜ ለነማን ነው የተጻፈው? ለእነ አዳም ነው። ለአዳም አባት ነበር። እናቱንና አባቱን ይተዋል ሲባል እናት ነበረው። ይህንን ጳውሎስ ኤፌሶን ላይ ወስዶ ምን አለ? ይሄን ስለማንና ስለማን አወራለሁ አለ? ስለ ክርስቶስና ስለ ቤተክርስቲያን አወራለሁ። ይህ ምስጢር ነው አለ። ይህንን ምስጢር ስለ ቤተክርስቲያንና ስለ ክርስቶስ አወራለሁ። ይሄ እዛ ጋር ዝም ብሎ እግዚአብሔር እንደው ላውራ ብሎ ያወራው ነገር አይደለም። እያንዳንዱን ቃላት በደንብ ማየት አለብን። ካልተገለጠልን ጌታ ሆይ ግለጥልን ብለን ላሽ ማለት ነው እንጂ ከራሳችን መጨመር የለብንም ማለት ነው። ለምሳሌ በሰባተኛው ቀን አረፈ እያለ በእርሱ አረፈ ይላል። በእርሱ ብሎ እንደ person ያወራል። እግዚአብሔር አሁን በቃ እግዚአብሔር 6 ቀን ሙሉ በቃ ደክሞ ደክሞ በሰባተኛው ቀን በቃ ከድካሙ አረፈ ብለን እንድናስብ ነው። በማን አረፈ ማለት ነው? በክርስቶስ አረፈ ማለት ነው። ስለዚህ እግዚአብሔር በብሉይ ኪዳን በእርሱ ብሎ person አድርጎ ሲጽፍ ራሱ ትርጉም አለው እግዚአብሔር ማለት እንደው ዝም ብሎ የጻፈው ነገር አይደለም። ስለዚህ በብሉይ ኪዳን ላይ እቺ ቤተክርስቲያን እንደ ምስጢር ተገልጣለች፣ ነገር ግን ለሰዎች አልተገለጠችም። ጳውሎስ ለእኔ ተገለጠልኝ። እቺ ቤተክርስቲያን ለጴጥሮስ እንኳን በአግባቡ አልተገለጠች። ጴጥሮስ ያስቸግር ነበራ። ቤተክርስቲያን በደንብ ብገባው ኖሮ አሕዛብን ላለመስበክ አያስቸግርም ነበር። ጳውሎስ ፊት ለፊት አይቃወሙም ነበር። ምክንያቱም የቤተክርስቲያን መመስረት እንደ ኤፌሶን እንደሚገልጸው ጳውሎስ ከሁለቱ አንድን ምን ሰው አዲስን ሰው ይፈጥር ዘንድ ይላል። እቺ ማነች? ቤተክርስቲያን የክርስቶስ አካል የሆነችን አዲስን ሰው ይፈጥር ዘንድ ይህንን አደረገ ብሎ ይናገራል። እና ከአሕዛብም ከአይሁድም መጥተው በክርስቶስ ሲሆኑ የክርስቶስ አካል ይሆናሉ። ወደ ክርስቶስ አካል ሲጨመሩ የክርስቶስ አካል ይሆናሉ። ክርስቶስ ደግሞ ራስ ይሆናል ማለት ነው። ስለዚህ እቺ ቤተክርስቲያን እኛና ክርስቶስ እንደ ገላትያ ምዕራፍ 5 መሰረት ሁላችሁም ከክርስቶስ ጋር ስንት ትሆኑ ዘንድ ይላል? አንድ ትሆኑ ዘንድ ይላል። አንድ ላይ ትሆኑ ዘንድ ሳይሆን አንድ ትሆኑ ዘንድ። እኛ እዚህ ጋር አንድ ላይ ነን። ነገር ግን ገላትያ ላይ አገላለጹ ምንድነው? አንድ ትሆኑ ዘንድ፣ one ትሆኑ ዘንድ። ብዙዎች ናችሁ፣ ነገር ግን ስንት ናችሁ? አንድ ትሆኑ ዘንድ። ከማን ጋር? ከክርስቶስ ጋር ማለት። ከክርስቶስ ጋር አንድ የሆነው ምንድነው? እግዚአብሔር ከሰማይ ሲያይ አንድ person ነው ያለው። አንድ person ነው ያለው። ከላይ ሲያይ ራስ አለ፣ ከታች ደግሞ አካል አለ። ራሱን ሲያይ ራሱ ማን ነው? ክርስቶስ ኢየሱስን። አካሉ ደግሞ ማን ነች? ቤተክርስቲያን ነች። ስለዚህ አንድ ሰው ተቀባይነት እንዲያገኝ ብዙን ጊዜ ራስ ነዋ መጀመሪያ የምታየው። አሁን እናንተ መታወቂያ ለ meal card ምናምን ፎቶ የምትወስዱት በአምባሳደር ዝቅ ብላችሁ ሙሉ እግራችሁን አስገብታችሁ ነው። ከዚህ በላይ ነው። በቃ ራስ ከገባ ሰውየውን ይገልጻል። በቃ ራስ ቀድሞ ከገባ ቤተክርስቲያንን ይገልጻል ማለት ነው። አሁን እኛ በአብ ቀኝ ተቀመጥን ገባን ምናምን የምንለው ማን ስለገባ ነው? ራሱ ነው። በቃ ራሱ ገባ ማለት አካሉ ገባ ማለት ነው። ስለዚህ እግዚአብሔር ሲያይ ራሱ ቀድሞ ገብቷል። ራሱን አየና wow ቤተክርስቲያን ታምራለች ይላል። ነገር ግን ቤተክርስቲያን ብዙ ችግሮች አለባት። ስታይ ከውስጥ ጫማው አያምርም፣ የድሃ ልጅ ልጅም ሊሆን ይችላል፣ ብዙ ነገር እንትን ሊል ይችላል። ነገር ግን ራሱ ስታይ ሙሉ ነው፣ ጆሮ አለው፣ አፍንጫ አለው ምናምን፣ በቃ ሁሉ ነገር sharp ነው። Accept አድርጓል ማለት ነው እግዚአብሔር። ስለዚህ እግዚአብሔር እኛን በማን በኩል ያይናል? በክርስቶስ በኩል ያይናል ማለት ነው። ስለዚህ ይሄ የእግዚአብሔር አሰራር ነው። ከዚህ አሰራር ትንሽ እግዚአብሔር ዝንፍ ብል ጉዳችን ፈላ ማለት ነው። እዚህ ማንም ላይገኝ ሁላ ይችላል። ምክንያቱም ከነ ችግራችን እግዚአብሔር ካየን፣ እግዚአብሔር ደግሞ እንደ principle እንደ ባህሪው ከኃጢአት ጋር አይተባበርም። ከኃጢአት ጋር ሊስማማ እግዚአብሔር ፈጽሞ አይችልም ማለት ነው። በክርስቶስ እግዚአብሔር ካላየን ፈጽሞ በእግዚአብሔር ፊት ልንገኝ አንችልም። አምልኳችንም ተቀባይነት ሊያገኝ አይችልም። በክርስቶስ በኩል ያመሰገናችሁ ይላል። በክርስቶስ በኩል ያመሰገናችሁ፣ በክርስቶስ በኩል ወደ አብ፣ በክርስቶስ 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 የምትለው ነገር ዝንፍ ብትል ምንም ነገር ማለት ነው። ስለዚህ በክርስቶስ ውስጥ ሆነ ብትበረታ ማን ነው የምታየው? ክርስቶስ ነው። ባትበረታስ ክርስቶስ ነው። አንዳንድ ስትበረታ ምናምን ነገር ቆይ ክርስቶስ ትንሽ ነው ልታይ ብትልም ክርስቶስ ዞር አይልም ማለት ነው። በቃ fire ሆነ ምናምን በጾም ጸሎት በቃ እየበረታ ምናምን ነገር ሃሌሉያ ከቤት አትወጣ ምናምን ነገር በቃ አሁን ትንሽ ነው ልታይ ምናምን ብለህ ዞር ብትል መጽሐፍ ቅዱስ ሲናገር ጽድቃችሁ ምን ይላል? የመርገም ጨርቅ ነው። ምንም በቃ ብትበረታም በእግዚአብሔር ፊት በቃ stand እንድትሆን የሚቆጠርልህ ምንም አይነት ጽድቅ የለም ማለት ነው። ብትበረታም በማን በኩል? በክርስቶስ። ብትደክም በማን በኩል? በክርስቶስ በኩል ማለት ነው። ስለዚህ ወደ እግዚአብሔር ለመቅረብ ወደ ጸጋው ዙፋን ፊት ለመቅረብ በክርስቶስ በኩል ነው የምንቀርበው ማለት ነው። የእግዚአብሔር ስም ይባረክ። ስለዚህ እቺ ቤተክርስቲያን ምስጢር ተብላለች ማለት ነው።
ሌሎችም ብዙ ምስጢሮች አሉ። እነዚያን ያው እንደ ትምህርት ስለማላቀርብ ዝም ብዬ ቶሎ ቶሎ ላውራ። ሐሰተኛይቱ ቤተክርስቲያንም ምስጢር ተብላለች በዮሐንስ ራእይ ላይ ማለት ነው። ጋለሞታይቱ ተብላለች። ይህችን ምስጢር ብሎ ጳውሎስ አልኩ ዮሐንስ ሲናገር እናገኛለን ማለት ነው። ስለዚህ የማትነጠቀዋ ቤተክርስቲያን አለች፣ ከዚህ ዓለም ጋር የተገናኘችው የተጋባችው ማለት ነው። ወንድና ወንድን የምታጋባ፣ ከዓለም ነገር ጋር ሙሉ በሙሉ ከፖለቲካው ጋር የተገናኘች የተቆራኘች የማትነጠቀው፣ አለመነጠቀው ራሱ proud እንድታደርግ ያደርጋታል። በቃ ነግሳ ማለት በምድር ላይ። ነገር ግን ስታይ ኃይሉን የካደች፣ ምንም ነገር መንፈሳዊ ነገር የሌላት፣ እግዚአብሔር ሲያይ ምንም ነገር የሌላት፣ ነገር ግን አለኝ የምትል ማለት ነው። ስለዚህ እችን ቤተክርስቲያን ጋለሞታይቱን ብሎ ይናገራል ማለት ነው። ስለዚህ እነዚህ ምስጢሮች ናቸው። ከነዚህ መካከል እንግዲህ ይሄ ነው ተስፋችን። አሁን አንደኛ ቆሮንቶስ 15 ላይ ይህንን ምስጢር ብሎ ከምስጢሮች መካከል አንዷን እችን ምስጢር ለቆሮንቶስ ሰዎች ጳውሎስ ይናገራል ማለት ነው። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ ብሎ ይናገራል ማለት ነው። እሺ፣ አዲሱን መደበኛ ትርጉም እናንብብ። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን ሁላችንም እንለወጣለን። ይህም የሚሆነው የመጨረሻ መለከት ሲነፋ ድንገት በቅጽበት ዓይን ነው። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። የሚጠፋው የማይጠፋውን፣ የሚሞተው የማይሞተውን ሊለብስ ይገባዋልና ብሎ ጳውሎስ ይናገራል ማለት ነው። ስለዚህ ይሄ የክርስቶስ የመገለጡ ጊዜ አንድ ምስጢር ነው ማለት ነው። ስለዚህ ይሄ ምስጢር በእኛ በክርስቲያኖች መካከል የሚገለጥ ነው። እንግዲህ ተስፋ መሆኑን ደግሞ ቆላስያስ 3፣ ቆላስያስ ምዕራፍ 1 ከቁጥር 3 እስከ 5። ቆላስያስ ምዕራፍ 1 ከቁጥር 3 ላይ ስለዚህ ተስፋ ያወራል። ስለ እናንተ በምንጸልይበት ጊዜ የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁል ጊዜ እናመሰግናለን። አዲሱን መደበኛ ትርጉም እያነበብኩ ነው። ምክንያቱም በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተናል። ይህም የሆነው በሰማይ ተዘጋጅቶ ከተቀመጠላችሁ ተስፋ የተነሳ ነው። ስለዚህ ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ ብሎ ይናገራል። ስለዚህ የክርስቶስ መገለጥ አንድ ለኛ በሰማይ የተቀመጠልን ተስፋ ነው። በሌላ ቦታ ላይም መድኃኒት ከሰማይ እንጠብቃለን ይላል ጳውሎስ ሲናገር።
What ያደረገ ነው?
የሆነች style አለች እኮ ከዚህ እንደዚህ ነች። እሺ፣ ከሰማይ የምንጠብቀው መድኃኒት አለ የሚል ሌላ ቦታ ላይም አለ። ስለዚህ ከሰማይ የሚመጣልን ወይም የክርስቶስ መገለጥ አንድ ተስፋ ነው። ስለዚህ ይህንን ተስፋ ደግሞ በደንብ ልናቅ ይገባል። ይሄ ተስፋ ከሌለ ክርስትና የለም። ይሄ ተስፋ ከሌለ ቅድም መግቢያ ላይ እንዳልኩት ሁሉም ነገር ልፋታችንም ከንቱ ነው። ሁሉም ነገር ምንም አሁን ወንጌል መስበካችንም መጽናታችንም ሁሉ ነገራችን ከንቱ ነው። ስለዚህ ይሄ ተስፋ በራሱ ትልቅ ተጽዕኖ አለው በህይወታችን ላይ ጭምር። ነገር ግን እችን ቦታ በደንብ እንያት እስቲ። ምክንያቱም በዚህ ቦታ ላይ የተጠቀሱ እንትኖች ይሄ አንድ ራሱን የቻለ ተከታታይ ትምህርት ነው። ነገር ግን አሳጥረን ተረድተን እንለፍ። ምክንያቱም ጳውሎስ በዚህ ቦታ ላይ ስለ እናንተ ስንጸልይ አንድ ተስፋን ያነሳል፣ ሁለት ደግሞ እምነትን ያነሳል፣ ሶስት ደግሞ ምን ያነሳል? ፍቅርን ያነሳል። እነዚህ ሶስቱ ነገሮች ወሳኝ ነገሮች ናቸው ለክርስትና ህይወት በጣም ወሳኝ ነገሮች ነው። ክርስትና የተመሰረተው በእነዚህ በሶስቱ ነው። እየቀጠለ ያለው በእነዚህ በሶስቱ ነው። ወደፊት የሚቀጥለውም ከነዚህ ከሶስቱ በአንዱ ነው። እነዚህ ሶስቱ መሰረታዊ ነገሮች ናቸው። በቃ መሰረት ከነዚህ ከሶስቱ አንዱ ባይኖር ክርስትና የለም። በቃ ሶስቱ ለክርስትና መሰረታዊ ነገሮች ናቸው። ያለ እምነት ክርስትና ወፍ የለም።
ተስፋ ከሌለ ክርስትና የለም። ፍቅር ከሌለ ክርስትና የለም። በቃ እነዚህ ሶስቱ ነገሮች በእግዚአብሔር አሰራር ላይ ማይታጡ ነገሮች ናቸው ማለት ነው። ስለዚህ ጳውሎስ እነዚህ ሰዎች ሲጸልይ አዲሱ መደበኛ ትርጉም ጥሩ አድርጎ ይገልጽልናል፣ ያብራራልናል። ስለ እናንተ በምንጸልይበት ጊዜ የጌታችን ኢየሱስ ክርስቶስ አባት እግዚአብሔርን ሁል ጊዜ እናመሰግናለን ካለ በኋላ ወደ ዝርዝሩ ሲገባ ምን ይላል? ምክንያቱም ይላል በክርስቶስ ኢየሱስ ስላላችሁ እምነት ይላል፣ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተናል። እምነትና ፍቅር ሰምተዋል። ጳውሎስ ስለ ቆላስይስ ሰዎች የተነገረው ነገር አለ። ኧረ እምነታቸው ልክ የሮሜ ሰዎችን እምነት እንደተሰማ ማለት ነው። እምነታቸው በዓለም ሁሉ ስለተሰማ ይላል። ስለዚህ እምነታቸው በጣም የሚገርም ነው። Wow፣ እነዚህ እምነት አላቸው፣ እግዚአብሔርን ላመስግን። እረ በመካከላቸው እርስ በርስ ያላቸው ፍቅር ራሱ የሚገርም ነው። የምር ስለ ፍቅራቸው አመሰግናለሁ ካለ በኋላ ምን ይላል? ሰምተናል። ይህም የሆነው ይላል ይሄ እምነትና ፍቅር ቤተክርስቲያን ውስጥ የሚገለጠው ወይም run የሚደረገው activate የሚደረገው ይህም የሆነው በሰማይ ተዘጋጅቶ ከተቀመጠላችሁ ተስፋ የተነሳ ነው። ተስፋ ይሄ የመገለጡ የሚለው ተስፋ ፍቅር በቤተክርስቲያን ውስጥ እንዲኖር ያደርጋል። እምነት ይጨምራል ማለት ነው። እምነትና ፍቅር እንድታይ የሚያደርገው ተስፋ ነው። ይሄንን practically ያለውን ነገር ላስረዳችሁ። የካታኮምቦ ሰማዕታትን መጽሐፍ ያነበበ እስቲ ሌላ ያነበበ ሰው አለ? እና በጣም ወታደሩ እዛ ሄዶ ጌታን እንዲቀበል ያደረገው የሰዎች እምነትና ፍቅር ነው። በዚያ ዋሻ ውስጥ ያ ጊዜ በራእይ ላይ ሰባቱ ቤተክርስቲያን ስታገኙ ቤተክርስቲያናት ጊዜያቶችን ይወክላሉ። የዚያ ጊዜ የኤፌሶን ጅማሬ ነው። የኤፌሶን ጊዜ ነው። ራእይ ላይ ሲናገር ምኗን ነው ያደነቀው? ስራህን ስራህን ይላል። እና በዛን ጊዜ ትጋታቸው ለወንጌል ራሳቸውን አሳልፈው የሰጡትን ነገር ይናገራል ማለት ነው። ፍቅርም ነበራቸው። መጨረሻ ላይ ግን ምን ጥለዋል? ፍቅር ጥለዋል ማለት ነው። ነገር ግን ፍቅር ጥለዋል ማለት መጀመሪያ ይዘዋል ማለት ነው። ስለዚህ የኤፌሶን ሲጀምር በዚያ መከራ ውስጥ ፍቅር አለ። እምነት የምንለው ደግሞ ወይ እምነት በብዙ አይነት መንገድ እንረዳዋለን። ግን ይሄ ሰዎች ለወንጌል መከራን ሲቀበሉ እምነት አላቸው። እምነት ስላላቸው ነው መከራን የሚቀበሉት። እምነት የሌለው ሰው መከራን አይቀበልም። አንድ ሰው በደንብ ሲያምን ለወንጌል መቀበል ያለበትን መከራ ይቀበላል። ስለዚህ በዚያ ጊዜ በመከራ ውስጥ ክርስቲያኖች በዚያ ዋሻ ውስጥ ሰው ታፍኖ የሚሞትበት ዋሻ ነው እና ወታደሩ ዋሻ ውስጥ ገብቶ ሕፃኑ ልጅ ተከትሎ ዋሻ ውስጥ ገብቶ ጌታን እንዲቀበል ያደረገው የሰዎች እምነትና ፍቅር ነው። በጣም ይፋቀራሉ። በጣም ይፋቀራሉ። አንዱ ለአንዱ ራሱን አሳልፎ የሚሰጥበት ፍቅር ያለበት ነው። እምነት አላቸው። በጣም እምነት አላቸው። ባያምኑ ኖሮ በዛ ዋሻ ውስጥ አይገቡም። ለምን ይገባሉ? ውጭ እኮ አሉ እንደፈለጉ። ኧረ እሱን ትተናል፣ ክርስቶስ የምትሉትን ትተናል በቃ ብለው ዘና ብሎ መኖር ይችላል። ነገር ግን እምነት ስላላቸው ይህንን እውነት ኢየሱስን ከምክድ ብለው ዋሻ ውስጥ ገቡ ማለት ነው። በዛ ዋሻ ውስጥ እርስ በርስ ያላቸውን ፍቅር አይቶ ሉክሎስ ነው ማርሴሎስ ያለውን ፍቅራቸውን አይቶ እንዴት እንደዚህ ሊሆን ይችላል? ከየት የመጣ ነገር ነው ይሄ? ይሄ ከየት የመጣ ነገር ነው ብሎ ጠየቃቸው ማለት ነው። ለእሱ የነገሩት ምንድነው? ተስፋን ነው የነገሩት። አሁን እዚህ እኛ ልንሞት እንችላለን። ከሞት በኋላ ደግሞ እኛን የሚጠብቀን ተስፋ አለ፣ ህይወት አለ። እንዲህ ሲናገር ይሄ ምንድን ነው ብሎ ጌታን እንዲቀበል ያደረገው በዚያ ቦታ ላይ የሚበሉት እንጀራ የለም፣ የሚያገኙት ብር የለ፣ ገንዘብ የለ፣ ንግስና የለ፣ ምን የለ፣ ምንም የምታይ ነገር የለም። በአይን ብታይ ምናምንም ነገር የለም። ነገር ግን ሲሞቱ by the way እስካሁን አጽማቸው አለ። ሰዎች ይጎበኛሉ እኮ ገብተው አጽማቸውን በዚያ ዋሻ ውስጥ ያለው አጽም ይጎበኛሉ። አጽማቸው በዚያ ቦታ ላይ ሞቷል። ግን ከሞት ባሻገር ያለውን አስበው ሲነግሩት የዚያን ጊዜ ጌታን ተቀበለ፣ እነሱን ማሳደድ ትተው ማለት ነው። ስለዚህ እርስ በእርስ ፍቅር ምኖረው ከፊት እኮ ተስፋ አለን። አሁን ዕብራውያን ላይ ሲናገር ክርስቶስ ከፊት ያለውን ደስታ አይቶ መከራን ናቀ ይላል። ከፊት ክርስቶስ የሆነ ደስታ አየና መከራውን ንቆ ማለፍ ፈለገ። ሰዓት ሲደርስ ምልክት አሳዩ። ከፊት የሆነ ደስታ አለ፣ ክርስቶስ የሚያገኘው ደስታ። ያንን ደስታ እያሰበ ሲተፉበት በቃ መከራውን እንደምንም ቆጥሮ ማለት ነው። ንቆ፣ ንቀት ማለት ሁለት ጥሩ አድርጎ ለእኛ define አድርጎልናል።
ንቆ ማለት ነው። ይሄ መከራ ማለት ስመቱት ምናምን ነገር ከፊት የሆነ የሚጠብቀኝ ነገር አለ፣ ምታኝ፣ ግድ የለም። ግን ደስታ ምን ይመስላችኋል? ንግስና ነው። እሱ ለዘላለም የነገሰ አምላክ። ክብር ነው። እሱ በክብርና ያለ ነው። ግን ምንድን ነው ደስታው? ኢሳያስ 53 ላይ ሄዳችሁ አንብቡ። ከድካሙ ፍሬ በኋላ ደስ ይለዋል፣ ዘሩን ያያል፣ ደስ ይለዋል። የክርስቶስ ደስታ ዘሩን ማየት ነው። ዘሩ እነማን ናቸው? እኛ ነን። ገና ከፊት ወንድሞችን እንደሚያገኝ አስበው ክርስቶስ መከራውን አለፈ። መከራውን ሲያልፍ ከሞት ስነሳ ከእኔ ጋር የሚነሱ ብዙ ኃጢአተኞች አሉ ብሎ አስቦ ነው። ለክርስቶስ by the way ትንሣኤ ጉዳዩ አይደለም። እኔም አይደንቀኝም ክርስቶስ ብቻውን ተነሳ ቢባል። ለክርስቶስ አሁን እሱ አምላክ እኮ ነው። ለክርስቶስ ከሙታን መነሳት ሊገርመኝ አይገባም። ነገር ግን ከክርስቶስ ጋር ምን ሆናችኋል ይላል፣ ተነስታችኋል ይላል። ከክርስቶስ ጋር መነሳታችን እሱ የሚደንቅ ነው። ክርስቶስ ብቻውን ብነሳ ኖሮ ምንም አይደንቅም። ነገር ግን የክርስቶስ መነሳቱ ትንሣኤው የፈጠረው ትልቅ ትልቅ ተአምር አለ። እግዚአብሔር በብሉይ ኪዳን ላይ ጎልያድን ጥሏል ልንል እንችላለን። ባህር ከፍሏል ልንል እንችላለን። ብዙ ነገር ልንል እንችላለን። በኋላ እናነበዋለን። የኃይሉ ታላቅነት ይላል። እንዲሁም ሮሜ ላይ ሲናገር በመንፈስ ቅዱስ ኃይል አስነሳ ይላል ክርስቶስን። ይሄ የመንፈስ ቅዱስ ኃይል ለምን አስፈለገው? ምክንያቱም ከክርስቶስ ጋር የሚነሱ ብዙ ወንድሞች አሉ። ክርስቶስ እንደተነሳ ያወራውን ነገር ታስታውሳላችሁ? እንደተነሳ ማርያም ጋር ያለው በቃ ልታቅፈው ምናምን ነገር ሩጣ ስትመጣ ተረጋጊ ተረጋጊ፣ አሁን አንቺ ማድረግ ያለብሽ ነገር አለ። ሂጂና ለነማን አለ ለወንድሞቼ by the way ወንድሞች ብሎ አያውቅም። እኔ እናንተን ባሮች አይደለም ምኖች እላለሁ አለ ወዳጆች አለ እንጂ ወንድሞች አላለም። Friends አለ እንጂ ወንድሞች አይልም። ነገር ግን ፍጠኝ ፍጠኝ ሄደሽ ለወንድሞች እንድበያቸው ወደ አባትና ወደ አባታችሁ ወደ አምላክና ወደ አምላካችሁ። ይሄ የደስታ ይሄ የድል ቃል ነው። በዛ ጊዜ ድሮ ተራ ነገር ላይ አውራ ነበር እንዴ? አታልቅሱ በሏቸው እስቲ እኔ አለሁ እኔ የሞትኩ መስሏቸው ምናምን ነገር ብሎ አላወራም እኮ። ሌላ ሌላ መገለጥ ነው ይሄ ማለት ነው። ይሄ ዝም ብሎ ተራ ነገር ነው። ወደ አምላክና ወደ አምላካችሁ ወደ አባትና አባታችሁ ተራ ነገር አይደለም። ምን ነው 40 ቀን ሙሉ አልቆየም ለክርስቶስ ቀስ ብሎ አይናገርም? ግን አስቸኩሎት ነው ክርስቶስ ማለት ነው። ይሄ ካልተነገረላቸው፣ ምክንያቱም እነሱ ቢገለጥላቸው ኖሮ ይሄ ድምፅ እንደመጣላቸው ምን ማለት ነው? ወደ አምላክና ወደ አምላካቸው አባትና አባታቸው። የዚያን ጊዜ እኛ መንፈስ ቅዱስ ተገልጦልን ብንኖር ኖሮ በደስታ እንሞት ነበር ማለት ነው። አሁን ከተገለጠልን በኋላ ነው የክርስቶስ ወንድምነት የእግዚአብሔር ለእኛ አምላክና አባት መሆኑን የክርስቶስ አምላክ እንደሆነ የክርስቶስ አባት እንደሆነ ለእኛም አምላክና አባት መሆኑን አሁን ባወቅንበት በዚሁ አስተሳሰብ ሆነን የዛን ጊዜ ይሄ ምስራች ድምፅ እኛ ጋር ቢመጣ እንዴት ልንዘል እንደምንችል አስቡ። ነገር ግን ክርስቶስ እንደተነሳ ሌላ ነገር አልነገራትም ለማርያም። By the way ማርያም ብዙን ጊዜ አትንኪኝ ሲል ብዙን ጊዜ ሰዎች ይወዛገባሉ እና አይ የትንሣኤ አካል ስላለው ነው ምናምን ብዙ ነገር ይላሉ እና ከእነሱ ጋር ተጨባብጣ ብዙ ነገር አይታል። ነገር ግን እንዴት ነው የምረዳው? ማርያም በጣም ትወደዋለች፣ በጣም ትወደዋለች። በህይወት ዘመኗ በቃ ያለ ክርስቶስ መኖር የማትችል ነች። እኔ የማርያምን ይሄንን መራት የመጣልኝ በመንፈስ ቅዱስ አማካኝነት አንድ ፊቲ MKC ላይ ሲያስተምር ነው። የዚያን ጊዜ በደንብ የገባኝ የማርያም life ታሪኳን ብታዩ ሰባት አጋንንት የወጣላት ነች። ከክርስቶስን ከመውደዷ የተነሳ ውድ ሽቶዋን ለክርስቶስ አፍስሳ በፀጉሯ ያበሰች ነች፣ የተመሰከረላት ማለት ነው። ይሄ ያደረገችው በዘመናት መካከል ይወራላታል ክርስቶስ። ስለዚህ የተደረገላት በዘመኗ ሙሉ በሙሉ ክርስቶስን እስኪሞት ድረስ ተከትላለች። By the way ደቀ መዝሙር ማለት ሐዋርያት ማለት አይደለም። ብዙን ጊዜ ደቀ መዝሙር ሲባል 12ቱን ብቻ ነው ሰው የሚጠራው። እነ ማርያም ሴቶችም ወንዶችም አሉ። ብዙ ደቀ መዝሙር አሉ ለክርስቶስ ትክክለኛ ደቀ መዝሙር ማለት ነው። ስለዚህ ደቀ መዝሙር ሆና በቃ ያለሱ ህይወት ማይሆንላት ማርያም የምትወደው ኢየሱስ ክርስቶስ ሲሞት ህይወቷ ሊቀጥል አልቻለም ማለት ነው። በዚያ ሽቶ ይዛ ልትቀባ አሁንም እየመጣች ነው፣ ተስፋ ቆርጣ ማለት ነው። እስቲ አስባችኋል? እስቲ በዛ ቦታ ላይ ሆናችሁ አስቡና በጣም የምትወደው ሰው የህይወቷ ንጉስ የሆነውን ሰው አታ በቃ ተስፋ ቆርጣ እንደገና ስታገኘው ምን ልትሆን እንደምትችል በሱ ላይ በቃ ልትጠመጠም ስትል ነው እሱ ቆይ አትንኪኝ ማለት በዚያ ቦታ ላይ ቆይ አንድ ተረጋጊ ልቀቅኝ አይነት ነገር ነው እንጂ ነው እኔን አትንኪ ምናምን ነገር አንቺ ኃጢአተኛ ነሽ ወር ምናምን ሌላ ትርጉም የምንሰጠው ነገር አይደለም። ቆይ እሷን ወይም አለቅም አለች ማለት ነው እንዲዛ ምናምን ነገር። እንዲሁም እሱን የነቃችው በድምፁ ነው። ሄዳ አንተ የእንትኑ ጠባቂ መስሏት፣ የመቃብሩ ምናምን ዘበኛ መስሏት አንተ ወስደህ ከሆነ by the way ከሬሳ ጋር የተጫወተች ነው። ሬሳውን አንተ ወስደህ ከሆነ ነው እንጂ ኢየሱስ ክርስቶስ ተነስቶ ከሆነ አይተህ ከሆነ አይደለም። ሬሳ የምትፈልገው ህያው የሆነው ሲመጣ እንዴት ልትሆን ነው? የምትፈልገው ሬሳ ነው የምትፈልገው፣ ልትቀባው ማለት ነው። ሬሳውም አይሻት ብላ ሬሳውን ልትቀባው ፈልጋ እየሄደች ህያው ሆኖ አገኘች ማለት ነው። የዚያን ጊዜ ነው የእሷም ድርጊት አልደነቀው። ከዚያ ሁሉ አንድ የሚደንቅ ነገር አለ። ፍጠኝ፣ ይህንን እውነት እንድነግር እፈልጋለሁ። ሂጂና ቶሎ ንገሪያቸው፣ ቶሎ አገኙኝ፣ ወይም እናንተ ጋር እመጣለሁ ሳይሆን በቃ አስቀድመሽ ይህችን ንገሪ፣ ወደ አባትና ወደ አምላካችሁ ለወንድሞቼ ብሎ ነገራት ማለት ነው። ስለዚህ ይሄ መነሳት የክርስቶስ መነሳት ትልቅ ትርጉም አለው ማለት ነው። ብቻውን አልተነሳም። ስለዚህ ክርስቲያኖች በተስፋ ተጽዕኖ ውስጥ ሆነው በፍቅር በእምነት እንዲመላለሱ ተስፋ በጣም ወሳኝ ነገር ነው ማለት ነው። ተስፋን ሰው የተረዳ ይህንን ያወራሁት ከምን ተነስቼ ነው? ከዕብራውያን ነው። እና እሷን አውርቼ ልለፍ። ዕብራውያን ላይ ይህንን ስለ ክርስቶስ አሁን መከራውን ታግሶ ማለት ከፊት ያለውን ደስታ አይቶ መከራውን ታገሰ ካለ በኋላ እናንተም ማንን እዩ አለ? ክርስቶስን እዩ። ስለዚህ ክርስቶስን ካየን ክርስቶስ ከፊት የሆነ ነገር አይቷል። አይቶ እዚህ የናቀው ነገር አለ። ስለዚህ አሁን ለእኛ የሚታይ ነገር የለም። ተስፋ አይታየንም፣ መገለጥ አይታየንም። ስለዚህ መገለጥ ከታየ ብዙ የምንንቀው ነገር አለ ማለት ነው። ኃጢአት መናቅ የለብንም። አለመዋደድ፣ ለሌላው አለማዘን መናቅ የለብንም። ስንፍናን መናቅ የለብንም። እነዚያን ሁሉ ትተን ልንበረታ የምንችለው ከፊት የሆነ ተስፋ ስታየን ነው። ተስፋ ከፊት ከታየን ለወንጌል መከራ ለመቀበል ወደኋላ አንል፣ መሞት አያስፈራን። ልክ እንደ ጳውሎስ አሁን መሄድ እፈልጋለሁ እኔ እንዲሁም ማለት እንጀምራለን ማለት ነው። ይሄ ተስፋ ሲገባን አይ ጳውሎስ በጣም ገብቶታል። ምክንያቱም ብዙን ጊዜ ሰዎች ይሄ ተስፋን በደንብ ካለመረዳታቸው የተነሳ ለተስፋ ያላቸው አተረጓጎም የተዛባ ስለሆነ ከምድር ጋር ተጣብቀዋል። ባለፈውም አውርቻለሁ። ይህንን በደንብ አድምቼ ማውራት ፈልጋለሁ። ሰዎች ከምድር ጋር የሚጣበቁት ምድራዊ ነገር የሚያወሩት፣ ጸሎታቸው ምድራዊ፣ አምልኳቸው ምድራዊ፣ ሁሉ ነገር ምድራዊ የሆነው መቼ ነው? ተስፋው ስላልገባቸው ነው። በቃ ሌላ ምንም ነገር አይደለም። ተስፋው ሰው ካልገባው ምድራዊ ይሆናል። ተስፋው የገባለት ግን ልክ እንደ ጳውሎስ ሊሄድ ናፍቃለሁ አለ። ሊሄድ ናፍቃለሁ ብሎ ሲናገር ምን ለማግኘት ነው? ሰማይ ላይ ቤት ስላለ ነው? ወርቅ ምናምን ስላለ ነው? በወርቅ እኔ የወርቅ መንገድ አይቻለሁ፣ ከዛ እንዲህ አስጎበኘኝ፣ ከዛ garden አይቻለሁ አረንጓዴ ምናምን ነገር፣ ከዛ እንዲህ አይቻለሁ፣ ከዛ በተቃራኒው ሲኦልንም አሳየኝ ብሎ ብዙ የሚያወሩ ሰዎች አሉ። ይሄ ሁሉ ሰው ሲወራ ክርስቲያን ምን ሊያስብ ይችላል? የምር ክርስቶስን አያስብም እኮ። ወርቅ ያስባል፣ garden ያስባል፣ የሆነ በቃ እየተሳሳቁ መኖርን ያስባል። እንደዛ ቢሆን ኖሮ መንግስተ ሰማያት ማለት ነው ብርቅ አይደለም። መንግስተ ሰማያት እውነት ወርቅ ሰማይ ከገባ ምኑን አይን ያላየው ተባለ፣ ምኑን ጆሮ ያልሰማው ተባለ። ወርቅ አላያችሁም እናንተ? አይን ያላየው ነው የተባለው። አይን ያለው ጆሮም ያልሰማው እግዚአብሔር ለእነማን ያዘጋጀው? ለሚወዱት ያዘጋጀው ይላል። ይሄ ያዘጋጀው ነገር ሰው ለእኔ define ቢያደርግልኝ እንዴት ነው እኔ የሚቀበለው? ሮም ላይ ሲናገር እንዲህ ይላል፣ እናንተ የማን ወራሾች ናችሁ ይላል። እሺ እግዚአብሔር እንዴት ነው የምንወርሰው ነው የገባው ሰው አለ? ይሄ አይገባንም እኮ ፈጽሞ ሊገባን አይችልም። በቃ የሆነ ቀምሰን ማለት ነው። በቃ ቀምሰን ነው። አሁን ተስፋዋን ብዙ ከተገለጠልን ምናልባት ብዙ ነገር ሊፈጠር ይችላል። ግን በቃ እግዚአብሔር ጴጥሮስ ሲናገር ሳታዩት ምን አድርጋችሁታል ይላል። ክርስቶስን አላየንማ፣ በቃ አፍቅረን ልንሞት ነው። እሺ ብናየው ውስጥ ስለዚህ ተስፋ ሙሉ በሙሉ የተገለጠ አይደለም፣ ገና የምናውቀው ነው። አሁን ኤፌሶን ላይም ሄደን እናነባለን። ይሄ ተስፋ አውቀን የጨረስነው ነገር አይደለም። Define አድርጎ ማንም አይጨርስልኝም ይሄንን ተስፋ። ጳውሎስ ምን አለ? ሊሄድ ናፍቃለው ካለ በኋላ ከማን ጋር ሊኖር አለ? ጳውሎስ by the way መንግስተ ሰማያት ስለ መንግስተ ሰማያት ብዙ ጊዜ አውርቷል፣ ግን ስለ ወርቅ አላወራም። መንግስታትን ባወራበት መንግስተ ሰማያትን አውርቶ ማንን ነው ያወራው? ኢየሱስን ነው ያወራው እንጂ ሌላ ነገር አላወራም። እኛ የምንናፍቀው ማንን ነው? ኢየሱስን ራሱን personality ውን ነው የምንናፍቀው። እሱ ራሱ ያስናፍቃል እንጂ በእጁ ያለው ብርና ወርቅ አያስናፍቅም ክርስቶስ። ጳውሎስ እኔ በሁለት ነገሮች አመነታለሁ ካለ በኋላ ላይ የተዘጋጀልኝ ቤት ሂጄ ልገባበት አላለም።
ከክርስቶስ ጋር ልሆን አለ። ነገር ግን እዚህ መኖር ለማን ጥቅም ነው ይላል? ለእናንተ። መሄደ ደግሞ ለእኔ ይጠቅመኛል ብሄድ ከክርስቶስ ጋር። By the way ጳውሎስ እንደዛ ያለው ትንሽ ስለቀመሰ ነው። እስከ ሶስተኛ ሰማይ ሄጃለሁ አላለም? ሄዶ ከክርስቶስ ተምሬያለሁ ነው ያለው። ከክርስቶስ ከራሱ ተምሬያለሁ። እንደዛ ባይል ኖሮ እንትን ቆሮንቶስ ላይ ከጌታ የተቀበልኩትን አሳልፌ እሰጣለሁ አይልም። ከሐዋርያት ያነበብኩትን የተቀበልኩትን ይላል እንጂ ከክርስቶስ የተቀበልኩትን አይልም። ከራሱ ከክርስቶስ ተምሬያለሁ ብሎ ገላትያ ላይ እንደተናገረው ከክርስቶስ ተቀብያለሁ ሲል ከክርስቶስ ከራሱ ተምሯል። ትንሽ የክርስቶስን ፊት ስለቀመሰ ተመልሼ ብሄድ ከእሱ ጋር መሆንን ናፍቃለሁ አለ። Even ቅድም ባነበብነው ተሰሎንቄ ላይ እኛ እንነጠቃለን፣ ይሄ ተስፋ አለን፣ እርስ በርስ በዚህ ቃል ተጽናኑ ካለ በኋላ መጨረሻ ላይ ምን ብሎ ይዘጋል? ዘወትር ከማን ጋር እንሆናለን ይላል? ከክርስቶስ ጋር እንሆናለን። ትልቁ ጉዳይ ማን ነው? ክርስቶስ ነው። ሌላ ነገር አይደለም። ስለዚህ ተስፋችን ማን ነው? ክርስቶስ ኢየሱስ ነው። ሌላ ነገር አይደለም። ሰዎች ብዙ ነገር ሊያወሩ ይችላሉ። በቃ ሰማይ እዚህ ቤት ባይኖርም ሰማይ ቤት አለ ብሎ ሰው ሊያጽናና ይችላል። ቤት አይደለም ሰማይ ያለው፣ ማንነት ነው ሰማይ ያለው። እግዚአብሔር ስም ይባረክ። ይህንን ማንነት ደግሞ እንዴት የምንወርሰው በኋላ እናነባለን። በሰማይ ለተዘጋጀላችሁ ርስት ይላል ታውቁ ዘንድ ይላል። ይሄ ርስት ታውቆ አልተጨረሰም። ይህን ርስት ማን አውቆ አይጨርስም ሰው። ስለዚህ ይህንን ርስት ለመናፈቅ በምድር ላይ ትክክለኛ መንፈሳዊ ሕይወት ለመኖር ይሄ ተስፋ በጣም ሊገባን ይገባል ማለት ነው። ስለዚህ እነዚህ የቆላስይስ ሰዎች ፍቅር አላቸው፣ እምነት አላቸው። ይሄ እምነትና ፍቅር የተመሰከረላቸው ከምን የተነሳ ጳውሎስ ተስፋ የተነሳ ነው። በቃ ጉዳዩ የተስፋ ጉዳይ ነው እንጂ ይሄ የቃላት ተሽሞንሙኖ ስለቀረበላችሁ የስብከታችሁ ምናምን ነገር አይደለም። ጉዳዩ የተስፋ ጉዳይ ነው። ክርስቲያን ተስፋ ካልገባው ስብከቱ ምድራዊ ነው። በቃ እጅ እጅ ይላል። በቃ ንግግሩም መዝሙሩም ሁሉ ነገር በቃ ክርስቶስን ካልናፈቀ ተስፋ ካልገባው ምን በቃ እምነት በሉ ፍቅር ብሎ ምንም አይታይም ማለት ነው። ስለዚህ ጀጅ ማድረግ እንችላለን። አንድ ቤተክርስቲያን ውስጥ ፍቅር የሌለው ለምንድን ነው ካላችሁ በቃ ተስፋ አልገባቸው ብለን ጀጅ ማድረግ እንችላለን። ምክንያቱም ተስፋ ያለው ጳውሎስ ጴጥሮስ ለተበተኑ አይሁዶች ሲናገር አሁን በብዙ አይነት መከራ አዝናቸዋል፣ ነገር ግን ብሎ ተስፋን አወራ ማለት ነው። ይሄ ህያው ተስፋ አላቸው። አሁን በዚህ መከራ ውስጥ ጳውሎስ ጴጥሮስ እንደው የሚያጽናና ነገር አጥቶ ነው፣ አይዟችሁ ጌታ ገና ይጎበኛችኋል፣ ራስ እንጂ ጅራት አትሆንም፣ ገና ምድርን ትወርሳለህ እያለ እንደሆነ ያናጽናናቸው። ገና በእጅ ላይ ምድር ላይ የማይገኝ ነገር ተስፋን ይጠራል። Clash አያደርግም። መከራቸው ምድር ላይ እኮ ነው። አሁን ከመከራቸው የሚያሳርፍ ነገር ነው የሚያስፈልገው። በቃ አይዟቸው የሆነ መንግስት መጥቶ ነገሮችን ያስተካክላል። በቃ ከዚህ በኋላ በቃ ወንጌል የሆነ ጊዜ እንትን ትላላችሁ ለምን አላለም? በቃ መከራው እንዲሁም ቀጥሉበት፣ ግን ሰማይ ምን አለ? ህያው ተስፋ አለ። Living hope ማለት ነው። እዚህ ጋር ደግሞ ተስፋው ምን አድርጎ ነው ያቀረበው? ህያው አድርጎ ማለት ነው። ሰው ደግሞ ሙት አድርጎም እንዳይተረጉም በቃ ተስፋው ህያው ነው፣ living ነው፣ እስካሁን ትኩስ ነው፣ ህይወት ያለው ተስፋ ነው። እንደዛ ብሎ ሲነግራቸው በመከራ ውስጥ ነው ያሉት። ስለዚህ በመከራ ለማለፍ ይሄ ተስፋ ሊገባቸው ይገባል። ይሄ ተስፋ ካልገባቸው በዛ መከራ ፈጽሞ ሊያልፉ አይችሉም። ስለዚህ ይሄ እምነት፣ ተስፋ፣ ፍቅር ሶስቱ በጣም እንትን ናቸው። አንዱ በአንዱ ላይ እንትን order ላድርገው እስኪ እምነት፣ ተስፋ፣ ፍቅርን ማለት ነው። አንድ ሰው ክርስቲያን ለመሆን ምን መሆን አለበት? ማመን አለበት። ወደ ክርስትና ዓለም ለመግባት በሩ ምንድን ነው? እምነት ነው። በእምነት ምን ሆናችኋል ይላል? ድናችኋል ይላል። ስለዚህ በእምነት ነው መግቢያ ማለት ነው። ኤፌሶን 1:13ን አንድ ሰው አውጥቶ ከስልክ ላይም ቶሎ ያንብብልን። እሺ፣ እኔ ስላገኘው ላንብበው። እናንተ ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል፣ አምናችሁም በእርሱ በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማኅተም ታትማችኋል ይላል። ስለዚህ ወደዚህ ክርስትና የገባችሁት ወይንም የወንጌልን እውነት ሰምታችሁ ምን ሆናችሁ ይላል? አመናችሁ ይላል። ስለዚህ ወደ ክርስትናው ዓለም እኛ የገባነው በምን መንገድ ነው? በእምነት ነው። ስለዚህ ያለ እምነት ሰው ክርስትና ሊያገኝ አይችልም፣ ክርስቲያን ሊሆን አይችልም። እሺ በክርስትና ገባ። ከገባ በኋላስ? ከገባ በኋላ እምነት ደግሞ መግቢያ ላይ ብቻ የሚሰራ አይደለም። ከመግቢያው እስከ መዝጊያው ድረስ በእምነት ነው። ሮሜ ላይ እናጠናለን። ይሄ ጽድቅ ከየት እስከ የት ይላል? ከመጀመሪያው እስከ መጨረሻው በእምነት ነው ይላል። ጻድቅ በምን ይኖራል ይላል? በእምነት ይኖራል ይላል። ኦ በቃ አምኛለሁ፣ በቃ ጨርሻለሁ የእምነትን part፣ አሁን ወደ ሌላው የሚባል ነገር የለም። የምንኖረው በእምነት ነው። በእምነት ጀምረህ በሌላ ነገር አትቀጥልም። ጳውሎስ እንዲህ አለ፣ ቅድም ከወንድማችን ጋርም እያወራን ነበርና እኔ ሕያው ሆኜ አልኖርም፣ አሁን የምኖረው በእግዚአብሔር ልጅ ላይ ባለኝ ምንድን ነው ይላል? እምነት ነው። እንዲሁም ክርስቶስ በእኛ ላይ ሕያው ሆኖ የሚኖረው እኛ በክርስቶስ ላይ ባለን እምነት ነው እንጂ በሌላ ነገር አይደለም። ስለዚህ life ኣችንን በእምነት ጀምሮ በእምነት ይቀጥላል ማለት ነው። ሲቀጥል ደግሞ ያው በእምነት ስንገባ ተስፋ የሚባል ነገር ላንሰማ እንችላለን። አምነን ገብተን ደግሞ ክርስቲያን ከሆንን በኋላ ደግሞ ምን አለን? ተስፋ አለን ማለት ነው። ስለዚህ ክርስትና ተስፋን expect በማድረግ ነው። ስለዚህ ክርስትና በተስፋ ነው የሚኖረው ማለት ነው። ሲቀጥል ደግሞ ፍቅርን ደግሞ ከእምነትና ከተስፋ ለየት የሚያደርገው ምንድን ነው? አንድ ሰው እስቲ አንደኛ ቆሮንቶስ 13:13ን።
እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው።
ፍቅር ነው። ስለዚህ ጸንተው የሚኖሩ እነዚህ ሶስቱ ምን ምን ናቸው? እምነት፣ ተስፋ፣ ፍቅር። እነዚህ ጸንተው ይኖራሉ። መቼም ልንለየው አንችልም። በእምነት ገብተን በእምነት እንኖራለን፣ ተስፋ አለን፣ በፍቅር እንኖራለን ማለት ነው። እምነትና ፍቅርን run የሚያደርገው ወይም activate የሚያደርግልን ምንድን ነው? ተስፋ ነው። ተስፋ ሲገባን ተስፋን በደንብ ስናቅ ምናችን ይጨምራል? እምነታችን ይጨምራል፣ ፍቅራችን ይጨምራል ማለት ነው። ስለዚህ እነዚህ ሶስቱ ነገሮች ማይለያዩ ነገሮች ናቸው። ደግሞ አንድ ደግሞ ሌላ special case አለ እዚህ ጋር አሁን በተነበበው ላይ እምነትና ተስፋ ደግሞ ጊዜ አላቸው። አሁን ክርስቶስን ካገኘን በኋላ ተስፋ የምንለው ነገር ይኖራል? በቃ ክርስቶስን ካገኘን በኋላ አሁን ደግሞ ሌላ ተስፋ የምንለው ነገር ምንም ነገር የለም። እምነት ደግሞ አሁን እንመን ምናምን የሚባል ነገር የለም። ግን አንድ የሚቀጥል ነገር አለ። ምንድነው? ፍቅር። ፍቅር ይቀጥላል ማለት ነው። ፍቅር ጅማሬ የለውም፣ ፍጻሜ የለውም። ጅማሬ የለው ለምንድን ነው? እግዚአብሔር ዓለም ከመፈጠሩ በፊት በክርስቶስ በፍቅር እንሆን ዘንድ መረጠን ይላል። እግዚአብሔር ገና የሰው ልጅ ሲመርጥ ሰማይና ምድርን ሲፈጥር መነሻው ከምንድን ነው? ከፍቅር ነው። እግዚአብሔር የፍቅር አምላክ ነው። ሰማይና ምድር ከመፈጠሩ በፊት ተስፋ የለም፣ እምነት የለም። ፍቅር ግን ነበር። ሰማይና ምድር ሲያልፍ ፍቅርም ተስፋም ያልፋል፣ እምነትም ያልፋል፣ ፍቅር ግን ይዘልቃል ማለት ነው። ለዛ ነው ቆሮንቶስ ላይ እምነት ቢኖረኝ ሙታንን ባስነሳ ይህንን ተራራ የሚነቀል እምነት ቢኖረኝ ምስኪኖችን ብረዳ ስጋዬን ለእሳት አሳልፌ ብሰጥ ነገር ግን ፍቅር ከሌለኝ ምንድን ነኝ ይላል? ከንቱ ነኝ። ምክንያቱም እነዚህ የተዘረዘሩ ነገሮች ሁሉ ምድር ላይ የሚቀሩ ናቸው። ነገር ግን የሚዘልቀው ምንድን ነው? ፍቅር ነው ማለት ነው። ስለዚህ ይሄ የሚዘልቀውን ፍቅር እንዳትጥሉ የሚል message ጳውሎስ ያስተላልፍላችኋል ማለት ነው። ስለዚህ እነዚህ ሶስቱ ነገሮች እምነት፣ ተስፋ፣ ፍቅር ቁርኝነት አላቸው፣ የተቆራኙ ነገሮች ናቸው። በነዚህ በቁርኝነታቸው ውስጥ ተስፋ በእምነትና በፍቅር ላይ ትልቅ ተጽዕኖ ያደርጋል ማለት ነው። ወይንም እምነታችን እንድንጨምር ፍቅራችን የኛ እንዲጨምር የሚያደርገን ተስፋ ነው። እኔ ወንድሜን እንድወድ የሚያደርገኝ ይህ ጊዜ ያልፋል፣ እኔ ተስፋ አለኝ አልጠላም ብዬ የምወደው ከፊት የሆነ ተስፋ እንዳለ ሲያስብ ነው። በቃ ተስፋ የሁሉ ነገር መሰረት ነው። አሁን ክርስትና ህይወት ላይ ተስፋ ካልገባው ሰው ይሄ ትዕግስት የሚባለው ነገር የለም። ኢብን ለመታገስ ራሱ ተስፋ ያስፈልጋል። ለትዕግስት ተስፋ ያስፈልጋል። አንዳንድ ሰዎች even አይደለም ክርስትናን ተውት፣ ሰዎች ሰዎችን motivate ለማድረግ ታገስ ይላሉ። የሆነ ነገር ስራ ውስጥ ሲገቡ ያልፋል፣ አይዞ ያልፋል። ግን ላያልፍ እኮ ይችላል፣ ሰውየው ሊሞትም ይችላል። ግን አይዞ ያልፋል፣ ታገስ ይላሉ። እርግጠኛ ላልሆነ ተስፋ ማለት ነው። ግን እኛ ደግሞ ህያው ተስፋ ካለን ማለት ነው። ህያው ተስፋ ካለን አሁን እርስ በርስ የሚጋጭ አገልጋይ አለ። እንደ ቀልድ ሰሞኑን ስናወራ ነበርና አንድ ቤተክርስቲያን ውስጥ ሁለት ወንጌላዊዎች ሁሌ ይጣላሉ።
ሁል ጊዜ ይጣላሉና በእነሱ ምክንያት ሽማግሌዎች ተቸገሩ። ከዛ ተቸገሩና ምን እናድርግ ምን እናድርግ ብለው አንድ ውሳኔ ወሰኑ። አንደኛውን ወንጌላዊ በቃ ሌላ አጥቢያ እንልካለን። ከዛ በኋላ በቃ እነሱ አይጣሉም እና ተስማሙ። ከዛ በኋላ የሽኝት ፕሮግራም አዘጋጁና በቃ አንደኛው ወንጌላዊ ሊሄድ ነው ምናምን ብለው የሽኝት እንትን ፕሮግራም ካደረጉ በኋላ መጨረሻ ላይ የሚሄደው ወንጌላዊ ንግግር አድርግ ተባለ። ከዛ ተነስቶ ዘፍጥረት ላይ ያለውን ጥቅስ የአብርሃም ያወራውን ጥቅስ አወጣና እኔና ልጄ ሄደን መስዋዕት እናቀርባለን፣ እናንተ ከአህያው ጋር እዚህ ቆዩ። ገና ስለያይ በነገር እኔና ልጄ ሄደን መስዋዕት እናቀርባለን፣ እናንተና አህያው እዚህ ቆዩ። አንደኛውን ወንጌላዊ ምን ብሎ የተሳደበ ነው ማለት ነው። እና ሰው እርስ በእርስ የሚጋጨው መስማማት ማይችለው የማይታገሰው ከፊት ያለው ተስፋ ስላልገባው ነው። በተስፋ ሐሰት ሰው ቢያደርግ ተስፋ ቢገባው ኖሮ ምድራዊ ነገር አይደንቀውም፣ መኪና አይደንቀውም፣ ቤት አይደንቀውም፣ ሚስት አይደንቀውም፣ በቃ ትምህርት ራሱ አይደንቀውም። ባለፈው ብያለሁ። እነዚህ ሁሉ ምን የሚሆኑ ናቸው? የሚከተሉ ናቸው። የሚከተለውን አንተ ወደኋላ ከተከተልከው ደግሞ ይሸሻል ነገሩ። እሱ መከተል ብቻ ነው የሚፈልገው እንጂ እንዲከተሉት አይፈልግም። የባለፈው ምሳሌ ልድገም፣ ትንሽ ጥቂት ሰው ስለነበረ ባለፈው ማለት ነው። እና አንድ ትልቅ ሰው ነበርና ልጁ በጣም ቆንጆ ነች እና ለሰው መስጠት ፈለገ፣ ለሚያገባ ወንድ ማለት ነው። እንደ ማስታወቂያ ነገር አወጣና ልጅ የሚያገባ ሰው ይምጣና ልጄን ማግባት ይችላል፣ ፈተና አዘጋጃለሁ፣ ያንን ፈተና ያለፈ ሰው ልጄን ያገባል። እና ልጅቷ በጣም ቆንጆ ነች፣ ባላያትም ማለት ነው። እና ከዛ ሰው ወንድ ሁሉ ተሰበሰበ። ሲያይ በጣም ልጅቷ ቆንጆ ነች። ከዛ ሰው ሁሉ expect በቃ ለዚች ቆንጆ ሴት በጣም ውድ እንትን ቢሆን ነው ፈተናው ከባድ ቢሆን ነው እንግዲህ ይሄን ፈተና ካለፍኩ ብሎ ነው ሰው የሚያስበው። ከዛ በኋላ እንግዲህ ፈተናው እሷን ሮጦ መያዝ ነው። እሷ ትሮጣለች። እሷን ሄዶ የያዘ ሰው አባሮሼ ማለት እሷን ሄዶ የያዘ በቃ ያገባታል። ኧረ አትቀልድ እስቲ ሌላ አሪፍ ሁላ ሳይሉ አይቀሩም። እና ከዛም በኋላ እሺ እሺ ያሉ ሁሉም ቁንጣ አደረጉ ምናምን ነገር ሊሮጡ። ከዛም በኋላ አባትየው ለልጅቷ ኪሷ ውስጥ ብር ብዙ ብር አስቀመጠና ስትሮጪ ይሄን መንገድ ላይ ጣል ጣል ያደረግሽ ትሮጫለሽ አለ። ከዛም በኋላ ሩጫው ተጀመረ። እሷ ትሮጣለች፣ ብሯን ትጥላለች። አዳመ ብሯን ያነሳ ከዛ ያነሳ ወደኋላ ይቀራል ማለት ነው። ሁሉም ወደኋላ ቀሩ። ነገር ግን ብር ማነሳ እሷን ብቻ የሚያሳድድ ሰው ተገኘ እና እስከ መጨረሻ ድረስ እሷ የምትጥለውን ብሯን ምንም ሳያስብ እሷን ብቻ ትኩረት አድርጎ ሄዶ የያዘ ሰው አሸነፈ። ከዛ ሁሉም ቀና ስሉ የሆነ ሰው ይዞ ሄዶ ይዟታል። እነሱ እዚህ ብር ላይ ቀርተዋል ማለት ነው። እና ምን ለማለት ነው? እግዚአብሔርም ልክ ክርስቶስ ለእኛ አንዳንድ ነገር ለምንጥለው ነገር ላይ እንድንቀር ሳይሆን person ክርስቶስን ፈልገን እንድንሄድ ነው እግዚአብሔር የሚፈልገው። በማንነቱ እሱን ፈልገን ከኋላ እንድንከተል ነው እግዚአብሔር የሚፈልገው እንጂ የምጥለውን ነገሮችን ጥቅማ ጥቅሞችን በመውሰድ በዛ ላይ እንድንቀር አይደለም። በዛ ራሳችንን የምናስብ ከሆነ በጣም ምስኪኖች ነን። አላሙድን ክርስቲያን ነው እንዴ? ከእናንተ ከሁላችሁ አይበልጥም? ይበልጣል። እና አሁን ሀብት አሁን ተባረኩ ማለት ትችላላችሁ ወይ? በትክክል ትችላላችሁ። መጽሐፍ ቅዱስ ሲናገር በመንፈሳዊ በረከት ምን ሆናቸው ይላል? ተባርካችኋል ይላል። አላሙድን አልተባረከም። መኪና አለው አልተባረከም። የበረከት ትርጉም እንደሚባለው መጽሐፍ ቅዱስ የበረከት ትርጉም በደንብ እወቁ። ለአብርሃም እጁ ላይ ምንም አልነበረም፣ ብርም አልነበረም፣ ግመልም አልነበረም፣ ልጅ እንኳን አልነበረም። ነገር ግን ምን አድርጌያለሁ አለ? ባርኬያለሁ አለ። ስለዚህ ግግም ብላችሁ ተባርኬያለሁ ማለት አለባችሁ።
ስለዚህ መጽሐፍ ቅዱስ ላይ ደግሞ እግዚአብሔር ይባርካቸው የሚል ጥቅስ እስካሁን አላገኘሁም። ተባርካችኋል አግኝቻለሁ፣ ግን እግዚአብሔር ይባርካቸው የሚል ትባረካላችሁ የሚል በአዲስ ኪዳን ላይ አላገኘሁም። ነገር ግን ተባርካችኋል አግኝቻለሁ። ምክንያቱም አዲስ ኪዳን ላይ ምድራዊ ነገር አንስቶ ትባረካላችሁ ብል በጣም እንትን ነው ይወርዳል ብዬ አስባለሁ። ግን ከፍ ያለ ነው አዲስ ኪዳን፣ እንዲህ ከፍ ብሎ ነው የሚሄደው፣ በምድር አይደለም። እንዲህ ከፍ ብሎ ስለሚሄድ በዚህ በዚህ በዛ ነገር በዚህ ነገር ትባረካለህ ምናምን ነገር አይልም። እግዚአብሔር ለእኛ ያስቀመጠልንን ደረጃ ለቀን ወርደን ልንገኝ አይገባም ማለት ነው። ስለዚህ ከፍ ብለን ነው መሄድ ያለብን ማለት ነው። እና ቅድም ከአንድ ጓደኛ ወንድሜ ጋር ስናወራ ነበርና ክርስቲያኖች ጸሎታቸው ምድራዊ ሲሆን ሁሉ ነገር ምድራዊ ሀንጣ በሚለው ነገር ሲሄዱ ጸሎታቸውም normal አይሆንም፣ የተገደቡ ይሆናሉ ማለት ነው። እግዚአብሔር የሚፈልገውን ጸሎቱ ላይ ላይጸልዩ ይችላሉ። እና አንድ ቀን መጽሐፍ ጀምሬያለሁ የጳውሎስን ጸሎቶችን ማለት ነው። የምር አንድ ሉክ እንዲጨርሻለሁ እና ጸሎቶች ውስጥ አንድ ምድራዊ ነገር አላገኘሁም። የጽድቅ ፍሬ ሞልቶባችሁ ቅዱስና ነውር አልባ ሆናችሁ እንድትገኙ ዘንድ፣ የርስቱ ክብር ባለጠግነት ምን እንደሆነ ታውቁ ዘንድ፣ የልቦና ዓይኖቹ ይበራ ዘንድ፣ የመገለጥ መንፈስ ይሰጣችሁ ዘንድ፣ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ፣ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ እጸልያለሁ። የመረዳት ባለጠግነት ምን እንደሆነ ታውቁ ዘንድ እጸልያለሁ። እንደገና የእግዚአብሔር የፈቃዱ ምስጢር ምን እንደሆነ ታውቁ ዘንድ እጸልያለሁ። እንደዚህ ከፍ ያለ ነገር ነው እንጂ ጌታ እኔ ሰዎች የሚጠሩትን ነገር ለመጥራት ደብሮኝ ነው። እና እንዲህ ያደርጋቸዋል እንዲህ ያደርጋቸዋል። ግን እኮ ሰዎች አሁን ላይ ባለሀብት ናቸው። ሰዎች አሁን ምድር ላይ ክርስቲያኖች አላቸው። የዚያን ግን ምንም የላቸው። ምንም ሳይኖራቸው እንዲህ ምድራዊ ነገር አንስቶ ጸልዮላቸው አያውቅም ጳውሎስ። ፍቅር እንደበዛላቸው ጸልያለሁ እያለ ነው እንጂ የሚጸልየው ጌታ በዛና በዚህ መኪና እንደሰጣችሁ፣ mega church እንድትገነቡ፣ እንትን እንድመጣላችሁ ምናምን ጨረታ አውጥቶ ምናምን ነገር እስቲ ማኖችን የሚገዛ ምናምን ብሎ ምድራዊ ነገር ላይ ተይዞ አያውቅም ጳውሎስ። የእግዚአብሔር ስም ይባረክ። ቀጣይ ደግሞ ተስፋችንን አውቀን አንጨርሰም ብለን እንቀጥላለን ማለት ነው። ከዛ ምናልባት ወደ 3 ክፍል ምናልባት በበዛ ልንወስድ እንችላለን። ጌታ ይረዳናል። የእግዚአብሔር ስም ይባረክ። እንጸልይ። እግዚአብሔር ስለረዳን። እግዚአብሔር ሆይ ስላስተማርከን እናመሰግናለን። እውነቱን ስለገለጥክልን እናመሰግናለን። እኔን ባሪያህን ስለተጠቀምከኝ አመሰግናለሁ። ያንተን እውነት ለመናገር ስለታደልን፣ ያንተን ጽድቅ እንድናወራ ስለታደልን፣ ጌታ ሆይ በቅዱሳን ፊት መቆም መታደል ነው። የዓለም ሕዝብ ተሰብስበው በእነሱ ላይ ከቆሞ ከመቆም ይልቅ አንተ በተገኘህበት ቅዱሳን ፊት መቆም መታደል ነውና ለዚህ ስለመረጥከን እናመሰግንሃለን። ስላጭህን እናመሰግንሃለን። ደግሞ ለዚህ ተስፋ ስላጭህን እናመሰግንሃለን። Define የማናደርገው ጌታ ኢየሱስ፣ ይህ ተስፋ ባይኖር እኛ ምን እናውራ? ኢየሱስ ምን የምናውራው ነገር ይኖረናል? ነገር ግን የምናወራውን ስለሰጠህን እናመሰግናለን። የምንመካበትን ስለሰጠህን እናመሰግናለን። ይህ ተስፋ ትምክታችን ስለሆነ እናመሰግናለን። በምን እንመካ ነበር? በምንም ነገር እኮ አንመካም። ነገር ግን ይህን ትምክት የሚሆነን ተስፋ ስለሰጠህን እናመሰግናለን። ህያው ተስፋ ስለሆነ እናመሰግናለን። እርግጠኛ የሆንበት በቅርቡ የምናገኘው ወደ እጃችን የሚገባ ተስፋ ስለሆነ እናመሰግናለን። ከሰዎች ሁሉ የተሻሉ ሰዎች የሚያደርገን ይህ ተስፋ ስለሆነ እናመሰግናለን። በሰዎች ፊት ስንታይ ሰዎች ብቻ ልንመስል እንችላለን። ነገር ግን የሚገርም በአይን ያልታየ ሰው define አድርጎ የማይጨርስልን ሰዎች አይተው መጥተው ያልነገሩን ነገር ግን በመንፈስ ቅዱስ አማካይነት ጫፏን የነገርከን በዚህ ተስፋ ከሰዎች ስለምንለይ እናመሰግናለን። ይህንን ተስፋ በቅርቡ በእጃችን ስለሚገባ እናመሰግናለን። ይሄ ተስፋ አንተ ራስህ ስለሆንክ እናመሰግናለን። በውስጣችን ያደርክ ራስህ ስለሆንክ እናመሰግናለን። ኢየሱስ ስምህ ይባረክ። ምን እንላለን ስለዚህ ተስፋ? ምን እንላለን?
Wow፣ የክብር ተስፋችን ኢየሱስ፣ ሕያው ተስፋችን ኢየሱስ፣ እናመሰግናለን፣ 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 እናመሰግናለን።
ሰው እመረቃለሁ ብሎ ይኮራል እኮ፣ GC ነኝ ይላል። Proud ያደርጋል በጣም። ሰዎች ብዙ የሚኮሩባቸው ነገሮች አሉ። የሚደሰቱት ሐሴት እያደረጉ የሚቀበሉት ነገሮች አሉ። አዲስ ዓመት ልመጣ ነው ብሎ ይቀበላል ሰው። ነገር ግን ምድራዊ ያልሆነ ከሰማይ የሚመጣ ተስፋ፣ ኢየሱስ እናመሰግንሃለን። ከዚህ ተስፋ ስላልተሸወድን እናመሰግናለን። ከዚህ ተስፋ ስላልተሸወድን እናመሰግናለን። ከምድር ጋር ስላልተጣበቅን እናመሰግናለን። በዚህ ተስፋ ምክንያት ለአንተ ስለምንሮጥልን እናመሰግናለን። የቅድስናችን ምክንያት ይህ ተስፋ ስለሆነ እናመሰግናለን። ወንጌል የምንሰብክበት ምክንያት ይህ ተስፋ ስለሆነ እናመሰግናለን። መከራን የምንቀበልበት ምክንያት አንተ ስለሆንክ እናመሰግናለን። ለብዙዎች ወንጌል የምንሰብክበት ምክንያት፣ በፍቅር የምንመላለስበት ምክንያት፣ በእምነት የምንጸናበት ምክንያት፣ ክርስቶስ አለን ብለን የምንኮራበት ምክንያት ይህ ተስፋ ስለሆነ እናመሰግናለን። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። በልጅ በጌታ በኢየሱስ ክርስቶስ።
አሜን።